ከዛ እዚህ ጋር መታየት ስትፈልጉ ደግሞ ይኸው ካሜራውን ታበሩታላችሁ። እዚህ ጋር መታየት ትችላላችሁ ማለት ነው። እስከ ስድስት ሰዎች መግባት ይችላሉ። Group መፍጠር ትችላላችሁ YouTube ላይ ማለት ነው። መወያየት ትችላላችሁ። Invite የሚለውን እችን ኮፒ ትሉትና ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? ዛሬም እንግዲህ በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው እንዴት ነው live መግባት ምንችለው እያላችሁ ብዙ ልጆች ትጠይቁኛላችሁ። ዛሬ ሙሉ tutorial ኡን አሳያችኋለሁ ማለት ነው። በስልካችሁም በኮምፒውተርም እንዴት መጠቀም እንዳለባችሁ ማለት ነው። ከዛ በፊት፣ ወደ ዛሬ ቪዲዮ ከመሄዳችን በፊት ይህን ቪዲዮ like ማድረግ እንዳትረሱ፣ እንዲሁም አዲስ ከሆናችሁ ደግሞ subscribe፣ በተጨማሪም ወደ ቻናሌ በመግባት ብዙ አይነት ለዩቲዩብ ቻናል የሚጠቅማችሁ ብዙ tip ኦች አሉ። Playlist ላይ ያስቀመጥኩት ቪዲዮ እሱን ገብታችሁ እዩ። ስለ ዩቲዩብ ቻናል እንዴት ነው ብር መቀበል የምንችለው፣ እንዴት ነው ወደ account ኣችን፣ እንዴት ነው AdSense form አሞላል የሚለውን በሙሉ አሳይቻለሁ ቻናሌ ላይ ማለት ነው። ወደ 20 ከ20 በላይ ቪዲዮዎች አሉ። እነሱን ገብታችሁ ማየት ትችላላችሁ። እሺ፣ ወደ ዛሬ ቪዲዮ ከመሄዳችን በፊት like አደረጋችሁ። ወደ ዛሬ ቪዲዮ እንዴት ነው live መግባት ምንችለው? ብዙ ጊዜ አሁን በስልካችሁ ስትገቡ ምናልባት live ለመግባት ያስቸግራችኋል። አሁን ብዙ ነገር ማስተማር ስትፈልጉ live እንዴት ነው መግባት ምንችለው? Normal እዚህ ጋር plus sign የሚለውን click በማድረግ normal live መጠቀም ትችላላችሁ፣ በኮምፒውተራችሁ ማለት ነው። Normal live መግባት ትችላላችሁ። But ግን ለምሳሌ አሁን ከብዙ ሰዎች ጋር discuss ማድረግ ብትፈልጉ፣ ሌሎች ቻናሎችን invitation link እየላካችሁ መግባት ብትፈልጉ እንዴት ነው አሪፍ live የምትገቡበት ሶፍትዌር አይደለም website አሳያችኋለሁ ማለት ነው። Normal በእንደዚህ መልኩ live መግባት ትችላላችሁ። በእንደዚህ አይነት መልኩ live መግባት ትችላላችሁ። እኔ ማሳያችሁ መንገድ ግን አሁን በጣም አሪፍ ነው። ስለዚህ ከዚህ ጋር ትወጡና ወደ ጉግል ላይ ትሄዳላችሁ። ከዛ በፊት ግን በስልካችሁ የምትጠቀሙ ከሆነ እዚች ጥግ ላይ ሶስት dot አለች ስልካችሁ ላይ፣ እሷን ወደ desktop site የሆነች box ነገር አለች። እሷን አብሩና እኔ ማደርገውን ከኔ እኩል በሙሉ ማድረግ ትችላላችሁ። ወይም ደግሞ ካልገባችሁ comment ላይ አሳውቁኝ፣ በስልክ ድጋሚ ይሰራላችኋለሁ ማለት ነው። እሺ፣ ቀጥታ ጎግል ላይ ከሄዳችሁ በኋላ በማንኛውም browser መግባት ትችላላችሁ። በስልካችሁም ደግሞ Chrome ላይ መግባት ትችላላችሁ ማለት ነው። እሺ፣ ቀጥታ search button ኑ ላይ ምን ትላላችሁ? StreamYard ብላችሁ ትጽፋላችሁ ማለት ነው። STREAMYARD StreamYard። ከዛ እሱን search ታደርጉታላችሁ። መጀመሪያ ላይ የሚመጣ website አለ። ይሄ normal የጎግል የራሱ website ነው። በጣም አሪፍ ነው። ከዚህ በፊት ምናልባት live ስጠቀምበት የነበረውን ቪዲዮ ካያችሁ በጣም ያምራል። ገብተን እንየው። በጣም ብዙ አይነት feature ኦች አሉ። ይህንን click አድርጉ። የመጀመሪያውን በጣም አሪፍ website ነው። ከብዙ ዩቲዩብ ቻናሎች ጋር discuss ለማድረግ ከ6 እስከ 8 የሚሆኑ ሰዎች live ላይ መወያየት ትችላላችሁ። የራሳችሁን ጥያቄ ማቅረብ ትችላላችሁ። Screen ኣችሁን share ማድረግ ትችላላችሁ። በጣም ላጠቃቀም ምቹ ነው። ብዙ ሰው ይጠቀመዋል። እሺ፣ አሁን website ኡ ይሄን ይመስላል። መጀመሪያ live ለመግባት ያሰብንበት የዩቲዩብ ቻናል ምንድን ነው የሚለውን እዚህ ጋር destination የሚለው ላይ እንመጣለን። Destination ማለት live በምን ዩቲዩብ ቻናል ነው ወይም በምን ፌስቡክ page ነው እንዲለቀቅ የፈለጋችሁት የሚለውን እሱን እንመርጣለን። እዚህ ጋር add destination የሚል ነገር አለ። እሱን click ታደርጉታላችሁ። ከዛ ወደዚህ ከመጣችሁ በኋላ ምን ላይ ነው live መግባት የፈለጋችሁት? ፌስቡክ page ነው፣ LinkedIn ነው፣ ዩቲዩብ ነው የሚለውን ያስመርጣችኋል። እኔ አሁን በዩቲዩብ ነው ማሳያችሁ። እዚህ ጋር ዩቲዩብ የሚለውን click ታደርጉታላችሁ። ከዛ ቀጥታ ወደ account ኣችሁ ሄዶ ፍቃድ ይጠይቃችኋል። የዩቲዩብ ቻናላችሁን እንድትመርጡ password እንድታስገቡ ይጠይቃችኋል ማለት ነው። ለምሳሌ ወደ እኔ account መጥቷል። እዚህ ጋር ሶስት ኢሜይል ይታየኛል። የመጀመሪያውን እመርጣለሁ። እኔ normal አሁን በምጠቀምበት ዩቲዩብ ቻናል ነው ማሳያችሁ፣ ኢትዮ ኮምፒውተር ስኩል። ይህንን click አደርገዋለሁ። በኢትዮ ኮምፒውተር ስኩል ውስጥ የተከፈቱ ሶስት ቻናሎች አሉ። እኔ የምጠቀመውን አንዱን እመርጣለሁ። እዚህ ጋር ሶስት ቻናል አለ በአንድ ኢሜይል። ይህንን በአንድ ኢሜይል ከ3 እና ከ10 በላይ ዩቲዩብ ቻናሎችን መክፈት የምትፈልጉ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። ወይም description ላይ link ኡን አስቀምጣለሁ ማለት ነው። እኔ አሁን መግባት የፈለጉት በዚህ በኢትዮ ኮምፒውተር ስኩል ነው። እሱን click አደርጋለሁ ማለት ነው። ምንም subscribe ሳይኖራችሁ ነው በዚህ ሶፍትዌር live መግባት የምትችሉት። ዜሮ subscribe ሆናችሁ በጣም ይጠቅማችኋል። ከዛ እዚህ ጋር ፍቃድ ይጠይቃል። ተስማማለህ ወይ ይላል። እዚህ ጋር allow የሚለውን button click አደርገዋለሁ ማለት ነው።
አሁን live የምገባበትን destination መርጫለሁ፣ የምገባበትን ቻናል ማለት ነው። Your channel was connected ይላል። Connect ሆኗል። ይኸውና destination መርጠናል። ይኸውና destination ኢትዮ ኮምፒውተር ስኩል። አሁን ወዴት ትሄዳላችሁ? Broadcast የሚለው ላይ click ታደርጉታላችሁ። አሁን ቀጥታ ወደ ቪዲዮአችንን እናመቻቻለን ማለት ነው live ለመግባት። ከዛ create a broadcast የሚለውን እቺን button click አድርጓት። Click ካደረጋችሁ በኋላ እዚህ ጋር ምን ላይ ነው ማስተላለፍ የፈለጋችሁት? እኔ ይሄን YouTube channel ላይ፣ ሌላ ተጨማሪ መምረጥ ከፈለጋችሁ ይኸው ፌስቡክ ላይም ተጨማሪ መግባት ትችላላችሁ። ሌላ ፌስቡክ page መግባት ከፈለጋችሁ ማለት ነው። እና ሌሎች social media ዎች በተመሳሳይ ብዙ YouTube channel ቢኖራችሁ በሌላ YouTube channel መግባት ትችላላችሁ በተመሳሳይ ሰዓት ማለት ነው። ከዛ እኔ አንዱ መረጥኩ ለእናንተ ለማሳየት፣ ፌስቡክ page ም ማለት እችላለሁ። But አሁን ከዛ title እዚህ ጋር የምትገቡበት ርዕስ ምንድን ነው? ለምሳሌ እኔ StreamYard tutorial አልኩ። StreamYard tutorial ብዬ ርዕስ ሰጠው። ከዛ እዚህ ጋር ምን ታደርጋላችሁ? Description ለምሳሌ የ social media ችሁ link ሊሆን ይችላል። የተለያዩ የቪዲዮዎችን link ማስቀመጥ ብትፈልጉ description እዚህ ታች ላይ ታስቀምጣላችሁ ማለት ነው። ሌላ እዚች ጋር ትመጡና ዋናው እዚህ ጋር ነው። Public ነው የምትሉት እናንተ፣ public ነው የምትሉት። Public ማለት ቪዲዮ ለሰው ይታይ ማለት ነው፣ ሁሉም ሰው ጋር እንዲደርስ። አሁን እኔ ምንድነው ማደርገው? Unlisted ነው ማድረገው፣ ለማንም እንዳይታይ ነው፣ ወይም ደግሞ private ለእኔ ብቻ እንዲታይ ነው ማደርገው ይሄ ቪዲዮ ማለት ምክንያቱም tutorial እየሰራው ስለሆነ። እናንተ ግን እዚች ጋር public የምትለዋን የመጀመሪያዋን ትመርጣላችሁ live ለመግባት ስታስቡ። እኔ private አልኩት። ከዛ እዚህ ጋር schedule for later የሚለውን click ታደርጉታላችሁ። Schedule ማስያዝ ብትፈልጉ ነው፣ ስትፈልጉ እንዲህ ማድረግ ትችላላችሁ። ከዛ thumbnail እንምረጥ እስቲ። እዚህ ጋር click ታደርጉና ከፋይላችሁ thumbnail መፍጠር የፈለጋችሁት ለምሳሌ እኔ አንዱን ልምረጥ፣ ሁሉም ተይዟል። እችን click አደርገዋለሁ። Thumbnail አስገባው ማለት ነው። እዚህ ጋር rotate እያደረጋችሁ ምናልባት size ኡ ልክ ካልመጣ crop ማድረግ ትችላላችሁ ማለት ነው። በጣም አሪፍ setup ነው። ከዛ apply የሚለውን click ታደርጉታላችሁ። እሺ፣ ከዛ ጨረስን። አሁን መግባት ከፈለጋችሁ ዝም ብላችሁ አሁን ያለፈውን ሰዓት click ታደርጉታላችሁ። ወይም ደግሞ schedule ማስያዝ ብትፈልጉ ለምሳሌ ማታ 4 ሰዓት live መግባት ብትፈልጉ ማታ 4 ሰዓት live ገባለው የሚል መልእክት ለ subscriber ኦቻችሁ ለሁላችሁም ይደርሳል ማለት ነው። ለ subscriber ኣችሁ ለሁላችሁ ለሁሉም ይደርሳል schedule። ስለዚህ ይህ ሶፍትዌር በጣም የሚጠቅመው ለዚህ ነው፣ በጣም ይጠቅማል። 4 ሰዓት live ገባለው የሚል thumbnail ኡንም ያሳያል ሙሉ ነገሩ ማለት ነው። ስለዚህ አሁን እኛ live መግባት የፈለግነው አሁን ስለሆነ አሁን ነው መግባት የፈለግነው። አሁን ሰዓቱ ስንት ነው? 3 ሰዓት ከ06 እንላለን። እሺ፣ 3 ሰዓት። ይሄ ምንም ችግር የለውም። እናንተ ዝም ብላችሁ ማለፍ ትችላላችሁ። እሺ፣ እኔ ከ10 አልኩት። ከዛ PM እሺ ይሁን። ሰዓት እዚህ ጋር ምንም ችግር የለውም፣ ማለፍ ትችላላችሁ። ከዛ create broadcast የሚለውን ይህንን click አድርጉት። አሁን live ልንገባ ነው። ይህን create ገና create ነው የምታደርጉት። Live ለመግባት ገና ካሜራ፣ mic ምናምን ማመቻቸት ትችላላችሁ። እሺ፣ አሁን ምን አደረግን? Create አደረግን፣ schedule አስይዘናል። አሁን enter broadcast studio የሚለውን ይህንን click አድርጉት። Click ስታደርጉ ስቱዲዮውን ያመጣላችኋል። Live የምትገቡበትን setup የምትቆጣጠሩበት፣ screen share የምታደርጉበት። እንደምትመለከቱት ካሜራውን ከፍቷል። እዚህ ጋር ካሜራ ማጥፋት ትችላላችሁ። እንደዚህ በድምጽ መግባት ትችላላችሁ። ካሜራውን አጥፍታችሁ መጠቀም ካልፈለጋችሁ ማለት ነው። አሁን እንደምትመለከቱት ካሜራ ያሳያል ማለት ነው። ሌላ ድምጻችሁን ማጥፋት ብትፈልጉ እዚህ ጋር እችን click ታደርጋላችሁ። ድምጻችሁን ማጥፋት ከፈለጋችሁ። ይሄ ደግሞ ሌላ በተጨማሪ እዚህ screen ላይ እንዲታይ የምትፈልጉት ጽሁፍ ካለ የቻናላችሁን ስም ታስገባላችሁ። እኔ ካሜራውን ላጥፋው ለጊዜው። እሺ፣ ካሜራና mic የሚለውን click በማድረግ የምትጠቀሙት ካሜራ ምን አይነት ነው? እኔ ለምሳሌ አሁን እየተጠቀምኩ ያለሁት የኮምፒውተሬን HP ካሜራ ነው። የኮምፒውተሬን ካሜራ ነው። ሌላ የስልካችሁን ካሜራ በኮምፒውተር ማገናኘት ትችላላችሁ። ይህንን click በማድረግ ሌላ Android በ wireless የሚገናኙ ካሜራዎች አሉ። እነሱን መጠቀም ከፈለጋችሁ ማለት ነው። የሆነ ጊዜ ገብቻለሁ በስልኬ ካሜራ ማለት ነው፣ እንደሱ ማለት ነው። አሁን የኮምፒውተሬን ነው click ያደረግኩት። ከዛ አውዲዮ ላይ በመሄድ አውዲዮ እንደምትመለከቱት እኔ እየተጠቀምኩ ያለሁት በ USB የተሰካ mic ነው እየተጠቀምኩ ያለሁት። እንደምትመለከቱ USB port 4 ላይ የተሰካ ማይክራፎን አለ፣ mic አለ ማለት ነው። USB port። ሌላ የስልካችሁን መጠቀም ከፈለጋችሁ እንዲሁም ደግሞ wireless mic መጠቀም ከፈለጋችሁ፣ በስልካችሁ አገናኝታችሁ የስልካችሁ wireless ካሜራ መጠቀም ከፈለጋችሁ እዚህ ጋር አማራጮች አሉ። ይኸው microphone DroidCam virtual audio ይላል። ይሄ በ wireless ወይም በኬብል የሚገናኝ mic ነው። እንደምትመለከቱት microphone DroidCam virtual audio የሚል ነገር አለ። እሱ ላይ መምረጥ ትችላላችሁ። እኔ አሁን እየተጠቀምኩ ያለሁት mic ይሄ ነው። Click አደርጓለሁ። ጨረስን። ሌላ በተጨማሪ green screen መጠቀም ከፈለጋችሁ፣ ለምሳሌ እኔ አሁን background ኤ green screen አይደለም፣ ግን አሁን የለኝም። ከዚህ በፊት ግን እጠቀመው ነበረ። ይኸውና green screen፣ ይህንን click አድርጌ add ማድረግ እችላለሁ ማለት ነው። አሁን green screen ስለሌለ እንወጣለን። ጨረስን። Enter the broadcast studio። አሁን ወደ broadcast መግባት እንችላለን። እዚህ ጋር እንደምትመለከቱት ሎጎውን ያሳያል የ StreamYard። ያው እኛ free ውን ነው እየተጠቀምን ያለ ነው። Premium ኡን መጠቀም ከፈለግን ያሳየናል። Premium ኡን መጠቀም ከፈለግን upgrade ማድረግ አለብን ማለት ነው። እሺ መጣን። እዚህ ጋር ምን ታደርጋላችሁ? እዚህ ጋር live ስትገቡ ያመጣላችኋል። እቺን add በሏት። Add፣ ይሄ ማለት አሁን ድምጻችሁ ገብቷል። ድምጻችሁን መስማት ይችላሉ ማለት ነው። ገና አሁንም live አልገባንም። ከዛ ምን ታደርጋላችሁ? መታየት ስትፈልጉ እዚህ ጋር እቺን click አድርጓት፣ እንዲህ ትታያላችሁ ማለት ነው። እዚህ ጋር mic ድምጻችሁን ለምሳሌ ከሌላ ሰው ጋር ማውራት ስትፈልጉ እቺ mute አካባቢያችሁ ላይ click አድርጋችሁ ድምጹን ማጥፋት ትችላላችሁ ማለት ነው። እሺ፣ በተጨማሪ የ mic ኡን setting እዚሁ ማስተካከል ትችላላችሁ። ሌላ share screen፣ እስቲ screen share እናድርግ። አሁን እኔ የምሰራውን ነገር በሙሉ ይኸውና እችን click በማድረግ share ትሉታላችሁ። ከዛ እዚህ ጋር ትመጡና add ትሉታላችሁ። ይኸው add ያደርጋል፣ screen ኑን share ያደርጋል ማለት ነው። በተጨማሪም እዚህ ጋር ግማሽ ወደ ጎን እያደረጋችሁ screen ኣችሁን ማመቻቸት ትችላላችሁ። በጣም እንዲታየላችሁ ደግሞ tutorial ስታቀርቡ እዚች ጋር ይኸው እችን click ታደርጉታላችሁ ማለት ነው። ምናልባት ይሄን StreamYard ን ስጠቀም የሚያሳይ ቪዲዮ live የገባሁት አለ ከ2 ቀን በፊት። ይህን ቪዲዮ ቆይታችሁ የምታዩት ከሆነ ደግሞ የለቀኩ ቪዲዮ አለ፣ እሱ ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንዴት ነው በአጭር ጊዜ subscribe ማሳደግ የሚቻለው ብዬ የለቀኩት የ YouTube algorithm የሚል ነገር አለ፣ እሱን መጠቀም ትችላላችሁ። እሺ፣ አሁን live መግባት እንችላለን። ይኸውና go live ይላል። ምክንያቱም እኔ አሁን private ነው ያለሁት፣ ማንም ሰው አያየኝም። ይኸው go live አልኩ። ከዛ እዚህ ጋር እሺ ready to go፣ live ለመግባት ዝግጁ ነው ይለኛል። አዎ ዝግጁ ነኝ አልኩ። Private ስለሆነ ማንም አያየውም። እንደምትመለከቱት ደቂቃውን መቁጠር ጀምሯል። አሁን ሰው screen ኤን ያያል። እዚችኛዋ screen ላይ የሚታየውን ብቻ ነው እና ሰዎች ሲገቡ እዚህ ጋር ያሳያችኋል። View ማየት ትችላላችሁ። በተጨማሪም ደግሞ ሰዎች የሚያዩት እችን part ብቻ ነው። ስለዚህ እዚህ ጋር እንዲህ ሙሉ screen እየቀያየራችሁ እንዲህ ስታደርጉ ሰዎች የሚያዩት ይሄን ነው። ይኸውና ይኸው። ከዛ እዚህ ጋር መታየት ስትፈልጉ ደግሞ ይኸው ካሜራውን ታበሩታላችሁ። እዚህ ጋር መታየት ትችላላችሁ ማለት ነው። Normal። ስለዚህ እናንተ እዚህ ጋር የምታንቀሳቅሱትን ነገር ሰዎች አያዩም ማለት ነው። እሺ፣ አሁን ለጊዜው ካሜራውን ላጥፋው። ይኸውና እንደዚህ ማድረግ ትችላላችሁ። በተጨማሪም እስከ ስድስት ሰዎች መግባት ይችላሉ። Group መፍጠር ትችላላችሁ፣ YouTube ላይ ማለት ነው። መወያየት ትችላላችሁ። ይኸውና እዚህ ጋር invite የሚለውን እችን ኮፒ ትሉትና እችን አሁን ኮፒ አልኩት። ከዛ ትወጡና እዚህ ጋር paste በማድረግ comment ላይ ይሄ link ሲነኩ እናንተ ጋር እዚህ ጋር request ይመጣል። አሁን private ስለሆነ ነው። Private ስለሆነ ነው። You don't support comment on private video፣ private ስለሆነ ነው። ይኸው እቺ link ሲነኳት ወደ እናንተ ጋር ይቀላቀላል። እዚህ ጋር አንድ ሰው ወደ እናንተ እየመጣ ነው ብሎ እዚህ ጋር ምልክት ይነግራችኋል። ያው click አድርጋችሁ ጥያቄ መጠየቅ ይቻላል። ድምጽ መስማት ትችላላችሁ። እንዳያስተጋባ earphone መጠቀም ትችላላችሁ ማለት ነው። ይሄን ይመስላል StreamYard፣ በጣም አሪፍ ነው። ሌላ በተጨማሪ እሺ share ማድረግ፣ screen share፣ ሌላ ፋይሎችን ምናምን ከዚሁ share ማድረግ ትችላላችሁ ከፋይሎቻችሁ ምናምን ነገር።
ይሄን ይመስላል። Screen share ማድረግ ትችላላችሁ። ብዙ ሰዎችን መጋበዝ ትችላላችሁ። እንደዚህ ከብዙ ሰዎች ጋር ማውራት ትችላላችሁ። ሰዎች እየበዙ ሲመጡ እዚች ጋር የምታዩትን link ኦች ትጠቀማላችሁ። Click በማድረግ እንደዚህ መቀያየር ትችላላችሁ ማለት ነው። ስለዚህ በጣም አሪፍ ነው። ይሄን ይመስላል። ሌላ በተጨማሪ StreamYard ላይ ምናልባት ከዚህ በፊት ስጠቀም እንዳያችሁ banner እዚህ ከታች ላይ ዜና ምናምን ስታነቡ ምናልባት ሲሄድ ካያችሁ እንደሱ አይነት ነገር መጠቀም ከፈለጋችሁ እዚህ ጋር show የሚለውን click በማድረግ እንደዚህ መጠቀም ትችላላችሁ። እንደምትመለከቱ የምትፈልጉትን መልእክት ማስቀመጥ ትችላላችሁ። በጣም ያምራል። ይኸው እዚህ ጋር edit የሚለውን click በማድረግ የምትፈልጉትን ርዕስ እዚህ ጋር ትጽፋላችሁ ማለት ነው። እንደምትመለከቱት እንደዚህ add ማድረግ ትችላላችሁ ማለት ነው። ይኸው እንደምትመለከቱት ከስር በኩል ይሄዳል ማለት ነው። በተጨማሪም ደግሞ ያው የምትፈልጉትን banner color ኡም እና shape መስራት ትችላላችሁ። እዚህ ጋር ታች branding የሚለውን click በማድረግ የምትፈልጉትን color ለእናንተ የሚመቻችሁን፣ እኔ ቀይ ስለሚመቸኝ ነው። እዚህ ጋር color select አድርጋችሁ መጠቀም ትችላላችሁ። እንዲህ circle box ማድረግ ትችላላችሁ። እኔ round አድርጌዋለሁ። ሌላ በተጨማሪ ብዙ feature ኦች አሉ። ያው በዶላር ክፍያ ይጠይቃል። MasterCard ሲኖረኝ ለወደፊቱ እሰራላችኋለሁ ማለት ነው። ሌላ የምትፈልጉትን comment የሚጻፍላችሁን comment እዚህ ላይ ማየት ትችላላችሁ ማለት ነው። በኮምፒውተር ይህን ይመስላል። ከስልክም ጋር ተመሳሳይ ነው። ወደ desktop site ከቀየራችሁ ወይ ካልገባችሁ comment ላይ አሳውቁኝ። በድጋሚ በስልክ እሰራላችኋለሁ ማለት ነው። በቀጣይ እስከምንገናኝ መልካም ቀን መልካም ጊዜ ይሁንላችሁ እያልኩ ይህን ቪዲዮ like ማድረግ እንዳትረሱ። በቀጣይ እስከምንገናኝ መልካም ቀን ይሁንላችሁ። Bye bye።